በአዲስ አበባ ስቴዲየም ወላይታ ዲቻን ያስተናገደው ኢትዮጵያ ቡና 3-1 በማሸነፍ ደረጃውን አሻሻለ። እንግዳው ወላይታ ዲቻም ባዬ ገዛኝ ባስቆጠራት ግብ እየመራ ለረፍት ቢመጣም ከመልበሻ ክፍል መልስ ቡናማዎቹ ሀብታሙ ታደሰ፣ ውብሸት አለማየሁ በራሱ ላይና አቡበከር ናስር ባስቆጠሯቸው ግቦች ታግዘው 3-1 አሸንፈዋል። ውጤቱን ተከትሎም ኢትዮጵያ ቡና በውድድር ዓመቱ አጋማሽ በ18 ነጥብ 10ኛ ደረጃን ሲይዝ፣ ከአዲስ አሰልጣኝ ቅጥር በኋላ መሻሻልን ያሳየው ወላይታ ድቻ ደግሞ በ21 ነጥብ ሰባተኛ ደረጃ ላይ ይገኛል።
ጥሩ ነበረ፣ ጥሩ ነበረ። የመጀመሪያው ዓላማችን ያው ሁልጊዜ እንደምንለው game ኡን የመቆጣጠር፣ game ኡን የመውሰድ ነበረ። ያንን ማድረግ ተችሏል ብዬ አስባለሁ። ያው ምንም ከስህተት የጸዳ ነው ባይባልም ያንን ማድረግ ተችሏል። የመጀመሪያው አጋማሽ ላይ እነሱ ቀድመው ጎል ቢያስቆጥሩም እኛ የተሻሉ የጎል ዕድሎች አግኝተን ነበር ከነሱ፣ ያው ወደ ጎል መቀየር ያልተቻሉ። በረፍትም እንግዲህ የነበረው ነገር ወደ ጎል ስላደረሰን ያንኑ ነገር አጠናክረን መቀጠል እንዳለብን ነው፣ ያንን ነው አስበን የገባነው እና ከረፍት በኋላም ብዙ የጎል ዕድሎችን መፍጠር ተችሏል። የተወሰኑትን ወደ ጎል መቀየር ችለናል እና እንደዚህ አይነት ሁኔታ ነበር።
በልጆች ላይ በእለት እለት ተዕለት የምሰራው ነገር እና በ game ኡ የምታየው ነገር ነው የሚወስነው ብዬ ነው የማስበው። ያው game ኡን ጠብቀን እንደመጣ ነው ያገኘነው። Actually ዝግጅት አድርገናል። ይሄ እንደሚገጥመን ልጆቻችን ላይ ሰርተን ነበር። ያው ብዙ ስህተቶችን ስንሰራ ነበር game ላይ፣ በተለይ ከኋላ በመከላከሉ ላይ ብዙ ስህተቶችን ስንሰራ ነበረ። ያው ያ ነገር ጎድቶናል የሚል እሳቤ አለኝ።
በሊጉ 15ኛ ሳምንት ወደ ሐዋሳ የተጓዘው ፋሲል ከነማ 2-0 ከመመራት ተነስቶ 3-2 ተሸንፏል። አዙካ ኢዙና ሱራፌል ዳኛቸው ለፋሲል የተገኙትን ግቦች ሲያስቆጥሩ ብሩክ በየነ፣ ሄኖክ ድልቢና መስፍን ታፈሰ የሐዋሳን የድል ኳሶች መረብ ላይ አሳርፈዋል። ውጤቱን ተከትሎ ፋሲል ከነማ በ26 ነጥብ ሁለተኛ ላይ ሲቀመጥ፣ ሐዋሳ ከተማ በ22 ነጥብ ስድስተኛ ደረጃ ላይ ይገኛል። ከጨዋታው በኋላም የሐዋሳ ከተማ ምክትል አሰልጣኝ አምጣቸው ኃይሌና የፋሲል ከነማው ስዩም ከበደ የሰጡትን አስተያየት ከደቡብ ሬዲዮና ቴሌቪዥን ድርጅት አግኝተናል።
ጨዋታው በጣም እንደጠበቅነው ነው። እኛም ጠብቀነዋል። ይህንን በድል ለመቀበል ደግሞ ጠብቀን ነበረ። የመጀመሪያውን 15 ደቂቃ ትንሽ ተዘናግተን ነበረ። በዛ 15 ደቂቃ ውስጥ ተገቡብን። ያለውን ጥንቃቄ ደግሞ ተረጋግተን ምላሽ መልሰናል።
አጠቃላይ አጀማመራችን የመጀመሪያ 20 25 ደቂቃ አካባቢ አጠቃላይ ቡድኑን team ኡን ተቆጣጥረን በኳስ ቁጥጥሩም ወደ ጎልም በመሄድ እኛ የተሻለ የበላይነት ነበረው። በዛ ደቂቃ ውስጥ ደግሞ ሁለት ጎሎች ማስቆጠር ስንችል ከዚህ በላይ ብዙ የምንራመድ ይመስል ነበር። ነገር ግን መጨረሻ ላይ 2-0 ማሸነፋችን በአጠቃላይ በቡድኑ ውስጥ የፈጠረው ትንሽ መላላት ለተጋጣሚ ቡድን ጥንካሬ ሰጥቷቸዋል። ምክንያቱም ሶስቱም ጎሎች ስናያቸው በእያንዳንዱ ቦታ ላይ concentrate ማድረግ የሚገቡን ኳሶችን እንደ ቀልድ ምንም አይሆንም በሚል ደረጃ ላይ እንደ ቀልድ የታለፉት ነገሮች በሙሉ ዋጋ አስከፍለውናል።
በፕሪሚየር ሊጉ 15ኛ ሳምንት በተከናወኑ ሌሎች ጨዋታዎች ድሬዳዋ ከተማ በሜዳው መቀለ 70 እንደርታን ዳኛቸው በቀለ 90ኛው ደቂቃ ላይ ባስቆጠራት ብቸኛ ግብ 1-0 አሸንፏል። በውጤቱ ድሬዳዋ በ17 ነጥብ 14ተኛ፣ መቀለ 70 እንደርታ ደግሞ በ25 ነጥብ 3ኛ ደረጃን ይዟል። በሊጉ ዛሬ ባህር ዳር ከተማ ስሁል ሽረን በፍጹም አለሙ ብቸኛ ግብ ሲያሸንፍ፣ ወልዋሎ ዓዲግራት ዩኒቨርሲቲ በአዲሱ ሜዳው ከወልቂጤ ጋር 3 አቻ ተለያይቷል። የፕሪሚየር ሊጉ 15ኛ ሳምንት ነገ 10 ሰዓት መሪው ቅዱስ ጊዮርጊስ አዲስ አበባ ስቴዲየም ላይ አዳማ ከተማን በሚያስተናግድበት ጨዋታ ይጠናቀቃል።